አርዕስተ ዜና።
የሶማሊያ መንግስት የኢትዮጵያ ወታደሮች የሶማሊያ ጦር ላይ ጥቃት ሰንዝረዋል ሲል ወቀሰ። ግብጽ ወታደሮቿ በሶማሊያ ሰላም ለማስከበር እንደሚሰማሩ አስታወቀች። ኢትዮጵያና ጅቡቲ በድንበራችን አካባቢ ሰላማችንን የሚያውኩ ኃይሎችን ተባብረን ለመመከት ተስማምተናል አሉ።
ሰላም፣ እንዴት ቆያችሁ? ውድ የኢትዮ ሞኒተር ቤተሰቦች፣ እነኚህና ሌሎች ጉዳዮች ወደ እናንተ እናደርሳለን። እስከ ዝግጅታችን ፍጻሜ አብራችሁ እንድትቆዩ እየጋበዝን ወደ ዝርዝራቸው።
የሶማሊያ መንግስት የኢትዮጵያ ወታደሮች የሶማሊያ ጦር ላይ ጥቃት ሰንዝረዋል ሲል ወቀሰ። የሶማሊያ የውጭ ጉዳይ ሚኒስትር የኢትዮጵያ ኃይሎች በሶማሊያ ብሔራዊ ጦር ላይ ጥቃት አድርሰዋል ሲል ወቅሷል። ሚኒስትሩ ሰኞ ማምሻውን ባወጣው መግለጫ ዱሎው በተባለችው የጁባላንድ ከተማ የኢትዮጵያ ኃይሎች ጥቃት ፈጽመዋል ሲል ወቅሷል። መግለጫው እንደሚያትተው ሰኞ ጠዋት 4 ሰዓት አካባቢ የኢትዮጵያ ኃይሎች ዱሎው በሚገኘው የሶማሊያ ብሔራዊ ጦር መቀመጫ ላይ ያለምንም ትንኮሳ እና ያልተጠበቀ ጥቃት ፈጽመዋል ብለዋል። ይህ የታቀደበትና ሆነ ተብሎ የተፈጸመ ጥቃት ሶስት ቁልፍ የሶማሊያ ጦር፣ የብሔራዊ ደህንነት ኤጀንሲና የሶማሊያ ፖሊስ ኃይል መቀመጫዎችን ላይ የተፈጸመ ነው ይላል። የውጭ ጉዳይ ሚኒስትሩ በጥቃቱ የሶማሊያ ኃይሎች ላይ ሞትና ቁስለት ደርሷል፣ እንዲሁም በአካባቢው ያሉ ነዋሪዎች ጉዳት ደርሶባቸዋል ብለዋል። ነገር ግን በጥቃቱ ምን ያክል ሰው ሰለባ እንደሆነ አሊያም ጉዳት እንደደረሰባቸው አልጠቀሰም። መግለጫው አክሎ የሶማሊያ መንግስት በአንካራ ስምምነት መሰረት የሰላም ሂደቱን ለማጠናከር እየጣረ ባለበትና ከፍተኛ ልዑክ ወደ አዲስ አበባ በላከበት ወቅት ነው ይህ ጥቃት የተፈጸመ ብለዋል። በሌላ በኩል ኤኤፍፒ የዜና ወኪል የጁባላንድ ባለስልጣናትን ጠቅሶ በስፍራው የሚገኙትን የኢትዮጵያ ሰላም አስከባሪ ወታደሮች ጣልቃ የገቡት ባለስልጣናት ለመጠበቅ ነበር ማለታቸውን ዘግበዋል። የሶማሊያ ፌዴራል መንግስት ከፊል ራስ ገዝ የሆነችው ጁባላንድ ባለፉት ሳምንታት ግጭት ውስጥ መግባታቸውን ይታወቃል። ኤኤፍፒ የጁባላንድ ደህንነት ሚኒስትር የሱፍ ሁሴን ኦስማንን በዱሎው በሰጡት ጋዜጣዊ መግለጫ ክስተቱ የተፈጠረው የፌዴራል ኃይሎች የጁባላንድ ግዛት ልዑካንን የጫነች አውሮፕላን መትተውን እንዲጥሉ ትዕዛዝ መሰጠቱን ተከትሎ ነው ማለታቸው አስነብበዋል። ቢቢሲ ከኢትዮጵያ ውጭ ጉዳይ ሚኒስቴር በጉዳዩ ላይ ምላሽ ለማግኘት ያደረገው ጥረት አልተሳካም። በሶማሊያ የውጭ ጉዳይና ዓለም አቀፍ ትብብር ሚኒስትር አሊ ኦማር የሚመራ የልዑካን ቡድን ለይፋዊ የስራ ጉብኝት ሰኞ ታህሳስ 14 2017 ዓ.ም ወደ አዲስ አበባ ማቅናቱ ተገልጿል። የሶማሊያ የውጭ ጉዳይ ሚኒስትር በኤክስ ገጹ ላይ ባወጣ መግለጫ ልዑካኑ ወደ አዲስ አበባ ያቀኑት በአንካራ ስምምነት የተገባውን ቃል ለማጠናከር ነው ማለቱ ይታወሳል። ነገር ግን የኢትዮጵያ ኃይሎች የፈጸሙት የተባለው ጥቃት የአንካራ ስምምነት እንዲሁም የአፍሪካ ህብረትና የተባበሩት መንግስታት ህግጋትን አልፎም የሁለቱን ሀገራትን ጎረቤታዊ ግንኙነት የሚጥስ ነው ሲል ወቅሷል። የሶማሊያ የውጭ ጉዳይ ሚኒስቴር ተፈጸመ ያለውን ጥቃት አስመልክቶ ባወጣው መግለጫ መሰል ጥቃቶችን በዝምታ እንደማይመለከት፣ ሉዓላዊነትና የግዛት አንድነቱን እንደሚያስከብር ገልጸዋል። ይህንን ወቀሳ አስመልክቶ እስካሁን ከኢትዮጵያ መንግስት የተሰጠ መግለጫ የለም። ኢትዮጵያና ሶማሊያ በቱርክ ፕሬዚዳንት አቀራራቢነት በአንካራ ላይ በተደረገው ውይይት ስምምነት ላይ መድረሳቸውም ይታወሳል። ፕሬዚዳንት ሬሲፕ ታይፕ ኤርዶጋን ስምምነቱን ታሪካዊ በማለት በሁለቱ ሀገራት መካከል ሰላምና ትብብር ለማምጣት የመጀመሪያ እርምጃ እንደሚሆን ተስፋቸውም ገልጸዋል። የግብጽ ወታደሮች በሶማሊያ የሚሰማራው የአፍሪካ ህብረት የሰላም ሚሽን ልዑካን ውስጥ እንደሚካተቱ የግብጽ ውጭ ጉዳይ ሚኒስትር መናገራቸውን ሮይተርስ ዘግቧል። ከሶማሊያ መንግስት በቀረበ ጥያቄ መሰረት ግብጽ በሰላም አስከባሪ ሚሽን ውስጥ ለማካተት ወስናለች ሲሉ የውጭ ጉዳይ ሚኒስትሩ ባድር አብድላቲ በጋዜጣዊ መግለጫው ተናግረዋል ይላል የሮይተርስ ዘገባ። የአፍሪካ ህብረት Stabilization and Support Mission የተባለው የሰላም አስከባሪ ኃይል በሚመጣው በአውሮፓውያኑ አዲስ ዓመት በሶማሊያ ይሰማራል ተብሎ ይጠበቃል። ባለፈው ዓመት ታህሳስ የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ እና የራስ ገዟ የሶማሊላንድ የቀድሞ ፕሬዚዳንት ሙሴ ቢሂ የመግባቢያ ሰነድ መፈረማቸውም አይዘነጋም። ስምምነቱ ኢትዮጵያ ለሶማሊላንድ እውቅና እንደምትሰጥ፣ በምትኩ ሶማሊላንድ ለኢትዮጵያ የባህር በር እንደምትከፍት ያትታል።
ይህንን ሰነድ ተከትሎ በኢትዮጵያና በሶማሊያ መካከል ያለውን ውጥረት የከረረ ሆኖ ቆይቷል። የሶማሊያው ፕሬዚዳንት ሐሰን ሼክ መሐመድ ከግብፁ አቻቸው አልሲሲ እና ከኤርትራው መሪ ኢሳያስ አፈወርቂ ጋር ያላቸውን ግንኙነት አጠናክረዋል። በኢትዮጵያና በሶማሊያ መካከል ያለው ውጥረት አሳስቦኛል ያለችው ቱርክ ሁለቱን ሀገራት ስታደራድር ቆይታ ታህሳስ 2 2017 ጠቅላይ ሚኒስትር አብይ አህመድ እና የሶማሊያው ፕሬዚዳንት ሐሰን ሼክ መሐመድ በተገኙበት የአንካራ ስምምነት ተፈርመዋል። የኢትዮጵያ መንግስት በዶሎ ግዛት ፈጽመው ስለተባለው ጥቃት እንዲሁም የሶማሊያው ከፍተኛ ልዑካን ቡድን ወደ አዲስ አበባ ስለመቅናቱ ያለው ነገር የለም። የግብጽ የውጭ ጉዳይ ሚኒስትር ከቀይ ባህር ጋር የማይዋሰኑ ሀገራት ባህሩን መጠቀማቸው ተቀባይነት የለውም ሲሉ ገለጹ። የግብጽ የውጭ ጉዳይ ሚኒስትር ባድር አብደላቲ ከቀይ ባህር ጋር ከሚዋሰኑ ሀገሮች ውጭ ያሉ ማንኛውም ሀገሮች ባህሩን መጠቀማቸው ተቀባይነት የለውም ሲሉ ሰኞ ዕለት በካይሮ ከሶማሊያ የውጭ ጉዳይ ሚኒስትር አህመድ ሞአሊም ፊኪ ጋር ባደረጉት የሁለትዮሽ ውይይት ተናግረዋል። ሚኒስትሮቹ በውይይታቸው በቅርቡ በሶማሊያና የኢትዮጵያ መካከል በአንካራ አሸማጋይነት የተደረገውን ድርድርን ጨምሮ ቀጠናዊ ጉዳዮች ላይ ተወያይተዋል። ፊኪ እነዚህ የዲፕሎማሲያዊ ጥረቶች በክልሉ ውስጥ ተጨማሪ ብጥብጥን በመመለስ የተሳሱ እንደሆኑ ጠቅሰው ይህም የሁሉንም ፍላጎት ሊያቃጥል የሚችል አደገኛ ፍንዳታ እንዳያጋጥም ተከላክለዋል ብለዋል። ውይይቱ ያተኮረው በኢትዮጵያና በሶማሊላንድ መካከል ባሳለፍነው ዓመት የተደረገውን ስምምነት ተከትሎ ባሉ በክልሉ የባህር ላይ ደህንነት ላይ ነው። ፊኪ የሶማሊያ ሉዓላዊነት፣ ነጻነትና የግዛት አንድነት መጠበቅ አስፈላጊ መሆኑን በአጽንኦት ሰጥተዋል። ሁለቱ ሚኒስትሮች በካይሮ ያደረጉትን ስብሰባ ያጠናቀቁት የሀገሮቹን ትስስር ወደ ሁሉን አቀፍ ስትራቴጂካዊ አጋርነት ደረጃ ከፍ ለማድረግ በጋራ መግለጫቸው ላይ ፊርማ በማኖር ነበር። ኢትዮጵያና ጅቡቲ በድንበር አካባቢ ሰላማችንን የሚያውኩ ኃይሎችን እንቅስቃሴ ለመግታት ተስማምተናል አሉ። የኢትዮጵያና የጅቡቲ የደህንነት ተቋማት በድንበር አካባቢ የሚንቀሳቀሱ የሁለቱን ሀገራት ሰላም የሚያውኩ ኃይሎችን በጋራ ለመግታት የሚያስችል የጋራ ግብረ ኃይል አቋቁሞ ለመስራት ተስማምተናል ሲሉ ገለጹ። ተቋማቱ ከሚያደርጉት የመረጃ ልውውጥ ባሻገር የጋራ ግብረ ኃይል አቋቁመው ስምሪት ለማከናወንና ወንጀለኞችን አሳልፎ ለመስጠት መስማማታቸው የኢትዮጵያ ብሔራዊ መረጃና ደህንነት አገልግሎት የላካቸውን መረጃ ዋቢ በማድረግ የመንግስት መገናኛ ብዙኃን በዘገባዎቻቸው አስታውቋል። በጅቡቲ ሪፐብሊክ የ Security Documentation Service ዳይሬክተር ጀነራል ሐሰን ሰይድ ካይራ የተመራ የልዑክ ቡድን ለይፋዊ የስራ ጉብኝት ኢትዮጵያ መግባቱን ከብሔራዊ መረጃና ደህንነት አገልግሎት ከፍተኛ አመራሮች ጋር በጸጥታ፣ በደህንነትና በተያያዥ ጉዳዮች መወያየታቸውን ዘገባዎች ጠቁመዋል። ሁለቱም ተቋማት ትብብራቸውን ወደ ላቀ ደረጃ ለማሳደግ የሚረዳ ምክክር ማድረጋቸውን የአገልግሎቱን መረጃ ዋቢ በማድረግ ዘገባዎቹ አስታውቋል። የሁለቱን ሀገራት የጋራ ስጋቶችን መመከት የሚያስችሉ እንዲሁም ቀጠናዊ መረጋጋትን ለማምጣት የሚረዱ ጉዳዮች ዋነኛ የምክክሩ አጀንዳዎች እንደነበሩ በመረጃው መጠቆሙን አመላክቷል። ድንበር ተሻጋሪ ወንጀሎችን በተለይም ህገወጥ የሰዎችን የጦር መሳሪያ ዝውውርን ለመግታት፣ ህገወጥ ስደተኞችን ለመከላከል የሚደረገውን ትብብር ለማጠናከር መስማማታቸውን አስታውቋል ብለዋል። ኢትዮጵያ በጅቡቲ ወደብ በኩል የምታከናውነውን የውጭ ገቢ ንግድ ላይ የሚስተዋሉ የደህንነት ችግሮችን መፍታት የሚያስችል ውይይት መካሄዱንም የብሔራዊ መረጃና ደህንነት አገልግሎት መረጃ ዋቢ በማድረግ አስታውቋል።
ውድ የኢትዮ ሞኒተር ተከታታዮች፣ ስትከታተሉ የነበራችሁ የዕለቱ መረጃችን ነው። አብራችሁ ስለነበራችሁ ከልብ እናመሰግናለን።